በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ውድ ኢትዮጵያውያን የዘአርስጣላብ ቤተሰቦች እንደምንሰነበታችሁ፣ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ወንድማችሁ ያዕቆብ ዘልበረድ ፈጠነ ነኝ። እንዴት ቆያችሁ? እንደምንሰነበታችሁ? ቤተሰብ፣ ስራ፣ ኑሮ፣ ጤና ሁሉ ሰላም ነው አይደል? ባላችሁበት ሁሉ ሰላማዊ ጌታችን ኢየሱስ ክርስቶስ ሰላሙን ይስጠን ይስጣችሁ። እግዚአብሔር አምላክ ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊ ተዋሕዶን በቸርነቱ ይጠብቅልን። ዛሬ እግዚአብሔር እንደወደደና እንደፈቀደ መጠን የምንነጋገርበት ብዬ ያሰብኩት ርዕስ አለኝ። ይኸውም ስለ ሐሰተኞች መምህራን እንዴት እናውቃቸዋለን፣ በምን እንረዳቸዋለን በሚል ኃይለ ቃል የምንነጋገር ይሆናል ማለት ነው። ስለዚህ ይህንን እስከ መጨረሻው እንድትከታተሉኝ በትህትና በአክብሮት እጠይቃለሁ። ዘአርስጣላብ ለተሰኘው ለዚህ YouTube channel አዲስ የሆናችሁት ወንድሞች ደግሞ subscribe በማድረግ ቤተሰብ ሁኑ። ለሌሎች እህት ወንድሞች ደግሞ እንዲዳረስ share አድርጉት። እንዲቀርብላችሁ የምትፈልጉትን ማንኛውንም ነገር ደግሞ በሀሳብ መስጫ ቦታው ላይ አስቀምጡት። Like በማድረግ ደግሞ ከወደዳችሁት ሀሳባችሁን ትገልጹ ዘንድ በትህትና እጠይቃለሁ። አሁን ቀጥታ ወደ ትምህርታችን እንሄዳለን። ዛሬ የምንነጋገርበት ርዕስ ስለ ሐሰተኞች መምህራን፣ ሐሰተኞች መምህራን ምን አይነት ትምህርት ያስተምራሉ? ሐሰተኞች መምህራንስ በምን ይታወቃሉ? ከሐሰተኞች መምህራንስ እንዴት እኛ መጠበቅ እንችላለን? ሐሰተኞች መምህራንስ እንዴት እናውቃቸዋለን? ከነዛ ተኩላዎችስ እንዴት ራሳችን መጠበቅ እንዳለብንና ከጎናችን ያሉት ወዳጆቻችን እንዴት መጠበቅ እንዳለብን ባለው ዙሪያ የምንነጋገር ይሆናል ማለት ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን እግዚአብሔር ይጠብቅልን። ወንድሞች ሆይ እውነት እውነት እላችኋለሁ ዕለቲቱ እንደ ሌባ ትመጣለችና እወቁባት፣ ሰዓቷም ቀርባለችና አስተውሏት። ከጠቢባንም ከመምህራንም ጋር መከራከርንና ነገር ማብዛትን የለመዱ ሰነፎች ግን ሞታቸውን ረስተው እየተከራከሩ በውርደት ላይ ውርደትን ይጨምራሉ ይላል። ልብ በሉ። ያቺ የምታስፈራዋ ቀን የምትመጣው በምንም ጊዜ እንደሆነ ሌባ እንደሚመጣ አትታወቅም። ይህም ማለት አንድ ሰው በቤቱ እየኖረ በልጆች፣ በትዳር፣ በምነና፣ በስራ፣ በንግድ ሊሆን ይችላል፣ በትምህርት፣ በተለያየ ቦታ በዚህ ሰዓት የሚኖር ሰው አለ። ሞባይል፣ ላፕቶፕ፣ እቃ፣ የተለያየ ነገር ከቤቱ ሊያስቀምጥ ይችላል፣ በእጁም ሊይዝ ይችላል። ግን በውኑ ሌባ መቼ ቀን እንደሚሰርቀው ያውቃል? አያውቅም። ስለዚህም እኛን መናፍቃን መቼ በክርክር እንደሚነሱብን አናውቅም። በምን አይነት ድክመታችን ገብተው ወደዛ መጥፎ ጎዳና እንደሚወስዱን አናውቅም። ስለዚህ ስለማናውቅ ያ ነገር ከመድረሱ በፊት እግዚአብሔርን በጸሎት እየተማጸን ከዳቢሎስ አሽክላና የዳቢሎስ ፈረስ ከሆኑት ክፉ ሰዎች እንዲሰውረን ቀድመን መጠንቀቅ አለብን ማለት ነው። እነርሱ ሩቅ ውዱቅ የሚሆን የብርያል ጭፍሮች ናቸው። በረከሰች የልባቸው ፍላጎት ይጓዛሉ። ይህም ማለት ከክርስቶስ መንገድ የሚለዩን ሐሰተኞች መምህራን በሱባኤ ገብተው መንፈስ ቅዱስ የገለጸላቸውን ሳይሆን የሚናገሩት ከልባቸው የመነጨውን ነው። አንደኛ ይህንን ያዙልኝ። በሁለተኛ ደረጃ መጽሐፍ ቅዱስን የሚተረጉሙት እነሱ እንደተመቻቸው እንጂ አባቶቻችን እንደተረጎሙት የኦርቶዶክሳዊት ቤተክርስቲያን እንዳተተቸው አይደለም። በሁለተኛ ደረጃ እነሱ የሚቀርቡን ደካማ ጎናችን ፈልገውና አይተው እንጂ በሃይማኖት አስተምረው አሳምነውን አይደለም። ይህም ማለት ፍቅረኛ ከሌላት ሴቷ ወንዱ ፍቅረኛ በመምሰል ቀርቦ ሊያገብራት ይችላል። በዚህ ጊዜ ልትጠነቀቁ ይገባል። ወንዱ ፍቅረኛ ከሌለው ፍቅረኛ በመምሰል ቀርበው ሊያገብሩት ይችላሉ። በዚህ ጊዜ መጠንቀቅ መቻል አለብን። በየትኛውም የስራ ቦታ ሊሆን ይችላል፣ ስንኖር ማስተዋል ያለብን ነገር ይህንን ነው። እንደገና በሀብት ገንዘብ ከሌለነ ሀብት በማሳየት ያንን ነገር እያሳዩ ሕፃን ልጅ ከረሜላ እያሳዩ ካዘዙት እንደሚሮጥ እኛንም በሀብት አለመኖራችን አይተው ደካማ ጎናችን ተጠቅመው ከሃይማኖት ሊለዩን ይታገላሉ። እነዚህን ሁሉ የመሳሰሉ የተለያዩ የአጋንንት አሽከላዎች አሉ። ከነዚህ ሁሉ ለመዳን መጀመሪያ ጠዋት ስንወጣ በትምህርተ መስቀል ገጻችን አማትበን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን ከቤታችን መውጣት አለብን።
እንደገና ደግሞ በተለያየ የስራ ቦታም ስንሄድ ስመ እግዚአብሔር ከአይምሯችን ከሕሊናችን ሊለይ አይገባም። በተለያየ ቦታም የምንጠራጠረው ነገር ከገጠመን እጃችን በማመሳቀል ሰውነታችን አማትበን ወደምንፈልገው ቦታ መሄድ መቻል አለብን ማለት ነው። ምክንያቱም እነዚህ የበሪያል ጭፍሮች ናቸው። የበሪያል ጭፍሮች ደግሞ አጋንንት ናቸው። አጋንንት ደግሞ መስቀሉን አይወዱም። ስለዚህ በመስቀሉ ልናሸንፋቸው፣ ልናንበረክካቸውና ድል ልንነሳቸው እንችላለን ማለት ነው። በረከሰች የልባቸው ፍላጎት ይጓዛሉ። በዚህም የርኩሰት ጎዳና የሚሄዱ ሆነው ሳሉም የሕዝብ መሪ መምህራን ሊሆኑ ይወዳሉ። ልብ በሉ፣ ብዙ ሐሰተኞች ነቢያት አሉ። ሐሰተኞቹ ነቢያት፣ ሐሰተኞቹ መምህራን በመጀመሪያ ደረጃ በምን ይታወቃሉ ካላችሁኝ፣ ስልጣንን ይሻሉ። የቤተ ክርስቲያን አስተዳዳሪ፣ የሀገር መሪ ባሉበት ጎሳም ሊሆን ይችላል ማህበረሰብ የዛ አለቃና የበላይ ሆነው ማስተዳደርን መምራትን ይፈልጋሉ ማለት ነው። ስለዚህ እግዚአብሔር ራሳችሁን ዝቅ ዝቅ አድርጉ ነው ያለ። ራሳችሁን ዝቅ ዝቅ አድርጉ ከተባልነ ራሳቸውን ዝቅ ዝቅ የሚያደርጉ ትሑታን ሁሉ የእግዚአብሔር ወዳጆች ናቸው። ነገር ግን በትዕቢት ተወጥረው ስልጣንን የሚፈልጉ፣ የሕዝብ ድጋፍን የሚፈልጉ እነዚህ ሁሉ ከአጋንንት ስለሆኑ ልንጠነቀቅና ልናውቅባቸው ይገባል ማለት ነው። ይህንን ስናደርግ እኛ ራሳችንን ከነጣቂ ተኩላዎች እየጠበቅን መሆኑን ልናውቅ ልንገነዘብ ይገባል። ለራሳቸው የማያውቁትን በሐሰት ቃል ለሕዝብ ያስተምራሉ። እነርሱ ግን ከእግዚአብሔር ሕግጋት የራቁ ናቸው። ለራሳቸው የማያውቁትን፣ ይህም ማለት አንድ መጽሐፍ ምስጢሩን ሳይረዱት ታሪኩን ሳያውቁት በራሳቸው መንገድ እንደነ ሂትለር ሌሎች ፈላስፋዎች እንደጠፉበት አጋንንት እንደቀኛቸው በገዛ አይምሯቸው ይጓዛሉ እንጂ ትክክለኛ የሆነን ምስጢር አይረዱም፣ አያስረዱም። ይልቅስ በትዕቢታቸው ከነሱ በላይ ጻድቅ እንደሌለ ይናገራሉ። ጽድቃቸውን በአደባባይ ይናገራሉ። እኛ ነን ጻድቅ፣ ከእኛ በላይ ነፃ አውጭ የለም፣ እኛ ከባርነት ነፃ ልናወጣችሁ ነው የመጣነ እያሉ በሐሰት ሽንገላ እናንተን ሕዝበ ክርስቲያንን ምዕመናንን ሊያገብሩ ይችላሉ። በዚህ ጊዜ ሐሰትን የሚወዱና እነሱ የማይኖሩትን ጽድቅ ሁሉ የሚናገሩ ከሆኑ ከአጋንንት እንደሆኑ አውቃችሁ ልትጠነቀቁና ልትረዱ ይገባል። አባቶቻችን ጻድቃን ሰማዕታት፣ እናቶቻችን ቅዱሳን አንስት ሁሉ በሙሉ ከእግዚአብሔር ጋር የሚገናኙ ደጋግ እናት አባቶች ነበሩ። ግን እነዚህ እናት አባቶቻችን መንፈስ ቅዱስ ቢገለጽላቸው ራሳቸውን ዝቅ አደረጉ። ክብራቸው በታወቀበት ሀገር ክብራቸው እንዳይታወቅ ሀገር ለቀው ሸሹ እንጂ በክብራቸው በስጋ ፍላጎታቸው ያ በከንቱ ውዳሴ የተናጠ ሕዝብ መጥቶ በሰልፍ በፎቶ በተለያየ ነገር እንዲደግፋቸው አልፈለጉም። ለምን ቢባል የማያልፈውን ክብር የመንግስተ ሰማያትን በረከት ስለሚሿት። ስለዚህ ያችን ለማግኘት ትሑት የሆኑ ሁሉ ደጋጎች ናቸው። ነገር ግን ውዳሴንና ሰልፍን በስጋ መመስገንን አሞካሹኝ ባዮችን ስልጣን ፈላጊዎቹ ከአጋንንት እንጂ ከእግዚአብሔር አይደሉም ማለት ነው። የስጋቸውን ፈቃድ ለመፈጸም ከርኩሳን ጋራ በህብረት አንድነትን ይፈጥራሉ። የስጋቸውን ፈቃድ ለመፈጸም ከርኩሳን ጋራ በህብረት አንድነትን ይፈጽማሉ። ይህም ማለት እነሱ ጻድቅ አይደሉም። የሚፈልጉትና የሚኖሩት ሐሰተኞቹ ለስጋ ፍላጎታቸው ብቻ ነው። ይህም ማለት ክርስቲያን ሳይሆኑ ክርስቲያን መስለው በቤተ ክርስቲያን መዝሙር ሊያቀርቡ ይችላሉ። Businessman ለመሆን፣ ገንዘብ ያለው ሰው ለመሆን፣ ነገር ግን የስጋቸውን ፈቃድ ለማድረግ ብቻ ይህንን ስራ ይሰራሉ። ከቤተ ክርስቲያን የተጠጉት የስጋቸውን ፈቃድ ለመፈጸም እንጂ ቤተ ክርስቲያንን ለማገልገል ህዝቡን ለማስተማር አይደለም። የሚፈልጉትን ካፒታል ካገኙ በኋላ ግን የሰጠቻቸውን ቤተ ክርስቲያን ረግጠዋት፣ ተሳልቀውባት፣ ተፍተውባት ይሄዳሉ። ይህም ብቻ አይደለም። ይህን ካደረጉ በኋላ ወደ ሌላ የአምልኮ ጣዖትም ይሄዳሉ። ይህም ማለት ለአጋንንት ይገብራሉ፣ ይሰግዳሉ። ሃይማኖታቸው ለቅሉ ላይታወቅ ይችላል። ይህም ማለት አንድ ሃይማኖት የላቸውም። ዛሬ ክርስቲያን ነን ብለው አደባባይ ካያችኋቸው ነገ ሙስሊም ነን ብለው ኩፍታ ደፍተው ልታዩዋቸው ትችላላችሁ። ወይም ደግሞ ፓስተር ነን ብለው ደግሞ አደባባይ ላይ ወጥተው ሲጨፍሩ ልታዩዋቸው ትችላላችሁ። በተለያየ ዓለም ደግሞ የኢሉሚናቲ ring አድርገውም ልታዩዋቸው ትችላላችሁ። እነዚህ ሁሉ መልክን በመለዋወጥና እንደ አንድ አርቲስት ገጸ ባህሪን በመላበስ የሚሰሩ አደገኞች ስለሆኑ ከነሱ ራሳችሁን ልትጠብቁ ይገባል። ምክንያቱም ውስጣዊ እውቀት የላቸውም። ነገር ግን በሳይኮሎጂ የተናጡ አደገኛዎች ስለሆኑ አጋንንት ባስተማራቸው ደካማ ጎንና ጠንካራ ጎን ተጠቅመው ሰውን ለጊዜው ያልታሰበ ወጥመድ ውስጥ ይከቱታል። ያም ማለት አጋንንት የሰውን ልጅ ወደ ሲኦል ለመክተት መልካም ነገር እያሳየ እንደሚያታልሉ ሁሉ እነሱም ያታልላሉ። ይህም ማለት አንዲትን ዶሮ መመልከት ትችላላችሁ። አንዲት ዶሮ የፋሲካ ዶሮ ናት፣ ልትበላ ነው፣ ተዘጋጅታለች። ያቺ የተዘጋጀች ዶሮ ይገርማችኋል፣ አሁን ቢላ እየተሳለ ነው ልትታረድ። ነገር ግን ምን አለ መሰል የሚቀርብላችሁ ቆሎ እንደምትታረድ እኮ ያውቀዋል ባለቤትየው። ሊያርዳት ግን ምን ይበትንላታል? ያገኘውን ቆሎ ይበትንላታል። ያቺ ዶሮ የምትመለከተው የተደፋላትን ቆሎ እንጂ የተዘጋጀላትን ቢላ አይደለም። አጋንንትም ቢሆን እኛን ከአማናዊ ሕይወት ለመለየት ከእውነተኛው ሃይማኖት ለማራቅ የሚያደርገው ነገር አይናችንን ትክክለኛውን ነገር እንዳናይ የሚሸፍን artificial ነገር ከፊታችን ደቅንብናል። ስለዚህ ያንን artificial ነገር ተረድተን እውነተኛውን የተሰወረውን ነገር ለማወቅ መጀመሪያውኑ ይህ ነገር በአእምሯችን ሰልጥኖ እንዳንሸነፍ በጸሎት መትጋት፣ ወደ እግዚአብሔር መቅረብ፣ ንስሐ መግባት፣ ከ10 አንድ ለቤተ ክርስቲያን አስራት በኩራት መስጠት፣ የኔቢጤዎችን ባለን መጎብኘት እጅግ እጅግ በጣም አስፈላጊ ነው ስል እነግራችኋለሁ። እናም የረከሳችሁ ጎስቋላዎች ሆይ ርቱዓነ ሃይማኖት ከሆኑ ከጽድቅ መምህራን ነገራቸው ከታመነ ከቅዱሳት መጻሕፍት ያላገኛችሁትን ስለምን ትናገራላችሁ? እዩ። የረከሳችሁ ጎስቋላዎች ሆይ፣ የረከሳችሁ ጎስቋላዎች ማለት ሰው ከእግዚአብሔር ሕግ ሲወጣ ይረክሳል፣ ይጎሰቁላል። ለምን ይጎሰቁላል ቢል የመንፈስ ቅዱስ ተራዳኢነት ከሰውነቱ ስለሚርቅ ይጎሰቁላል። ይሄ ነው ጉስቁልና ማለት። ጉስቁልና ማለት ከእግዚአብሔር መለየት ነው። ከእግዚአብሔር መለየትን የመሰለው ጉስቁልና የለም። ከሃይማኖት መውጣት ነው ጉስቁልና። የረከሳችሁ ማለት ደግሞ የሰው ልጅ ከሃይማኖት ከወጣ ሕገ እግዚአብሔርን ካፈረሰ በእግዚአብሔር ሕግ አልጓዝም ካለ ረክሷል ማለት ነው። ስለዚህ ከቤተ ክርስቲያን ያላገኛችሁትን ከርቱዓነ ሃይማኖት ከሆኑ ከቀጥተኛዋ ኦርቶዶክሳዊት ተዋሕዶ ሃይማኖት ከሆኑት መምህራን ነገራቸው ከታመነ እውነት የሚናገሩት ነገር ከሆነ ከቅዱሳት መጻሕፍት ያላገኛችሁትን ስለምን ትናገራላችሁ ይላል። አያችሁ፣ ይህም ማለት ምንድን ነው? የመናፍቃን ስራቸው ልቦለድ ነው፣ እውነት አይደለም። ከአባቶቻችንና ከቤተ ክርስቲያን መጻሕፍት ያላገኙትን በራሳቸው ልባቸው እንደመራቸው እንደ ልቦለድ ይናገራሉ፣ ይዘላብዳሉ እንጂ ማስረጃ አያመጡም። የመጨረሻ ማስረጃቸውም የሚሆነው ምን ችግር አለው ነው የሚሆነው። አያችሁ፣ ትክክለኛ የቤተ ክርስቲያን ሰው የሆነ ከአባቶቹ የተማረ ግን ማስረጃ አለው። ማስረጃ ሞልቷል። መጽሐፍት ቅድስት ቤተ ክርስቲያን አለቻት፣ ሞልቷታል። አይደለም ለራሷ ለሌላኛው ዓለም ተርፋለች። ባይሆን ቤተ ክርስቲያን ባበላች ባጎረሰች እየተነከሰች እንጂ፣ ባሳደገች ባጠባች ጡቷን እየተነከሰች እንጂ ቤተ ክርስቲያንማ ምን የሌላት ነገር አለ? ዛሬም ቢሆን በዓለም ሁሉ የተነሱ መናፍቃን ከሃዲያን ቅድስት ቤተ ክርስቲያንን ለመውረር፣ ለማቃጠል፣ ለማጥፋት፣ ቤተ ክርስቲያኗን ለመመዝበር፣ ክርስቲያኖቿን ለማሳረድ ይተጋሉ። ይህም ማለት ምንድን ነው? ትክክለኛ የዲያብሎስ መቅጫ ጅራፍ ያለው ከቅድስት ቤተ ክርስቲያን ነው። አጋንንት የሚታሰርበት ማህተመ መንፈስ ቅዱስ ያለው ከቅድስት ቤተ ክርስቲያን ነው። ያም ስለሆነ አጋንንት ያደረባቸው ሰዎች አጋንንት በሚመራቸው አሰራር በሞላ በክርስቲያኖችና በቤተ ክርስቲያን ላይ ይነሳሉ ማለት ነው። ይህንንም በማወቅና በመረዳት ጸሎት እያደረግን አሟሟታችን እንዲያምር በክብር ምንሞት ከሆነ ሰማዕትም ከሆነ የክብር ሰማዕትነትን እንድናገኝ፣ በእግዚአብሔርም ከሆነ የምናርፈው ገነት መንግስተ ሰማያት እንዳትለየን ርስታችን እንድትሆን በጸሎት እየተጋን እግዚአብሔርን እየተማጸን ልንበረታና ከሐሰተኞች መናፍቃን ራሳችን ልንጠብቅ ይገባል ስል አሁንም እነግራችኋለሁ። ስለምንስ ወደ ከንቱ ፈቃዳችሁ አጣማችሁ ትተረጉማላችሁ? ሐዋርያው ያለውን አልሰማችሁምን? ከእኛ መካከል መምህራን አንሁን፣ የበለጠች ፍዳ እንደምታገኘን ታውቃላችሁና ያለውን አልሰማችሁምን? እስኪ ለራሳችሁ ፍረዱ። በምድር ላይ የላመ የጣመ መብል መጠጥ ይሻላችኋልን? ወይስ በመንግሥተ ሰማያት የፈጣሪን ፊት ማየት ይሻላችኋል? እንግዲህ እዩ፣ አስተውላችሁ ልብ በሉ። ከኛ መካከል መምህራን አንሁን። ያም ማለት በራሳችን ፈቃድ ነው። ከኛ መካከል መምህራን አንሁን አለ ሐዋርያው። ለምንድን ነው ይህንን ያለው?
ገበሬው ዘሎ መምህር ነኝ ማለት የለበትም። መምህር እንዲሆን የሚያስፈልገውን መስፈርት ማሟላት አለበት። አንድ ክርስቲያን ነኝ ብሎ ዝም ብሎ እኔ መምህር ነኝ ሊል አይገባም። ቤተ ክርስቲያን አትፈቅድም፣ ስለማይቻል ስርዓተ ቤተ ክርስቲያን ስላልሆነ። የተለያዩ ቦታዎች ላይም ያሉ ሰዎች ራሳቸውን ደርሰው መምህራን አያደርጉም ክርስቲያኖች ከሆኑ። ነገር ግን ሐሰተኞች ነቢያቶች ዱርዬ የነበረው ብድግ ብሎ ካባውን ለብሶ መርካቶ ላይ ቆቡን ይገዛና ሲያበቃ ደፍቶ መነኩሴ ነኝ፣ ቆሞስ ነኝ፣ ጳጳስ ነኝ ሊል ይችላል። ለምን? ከእግዚአብሔር አይደለማ። ሕገ እግዚአብሔርን አያውቁ። ሕገ እግዚአብሔርን የማያውቅ ሰው ደግሞ ምን ያደርጋል መሰላችሁ? ራሱን ጳጳስ፣ ራሱን ንጉሥ፣ ራሱን ንግሥት፣ ራሱን ነቢይ፣ ራሱን ሐዋርያ፣ ራሱን የእግዚአብሔር ታማኝ አገልጋይ ያደርጋል። ይህንም የሚያደርገው የስጋ ፍላጎቱን ለመሙላት፣ የሚታለሉትን ሕዝበ ክርስቲያኖች እያታለለ ለማጭበርበር እንዲመቸው፣ የማያውቁትን ሰዎች እያሳተ የራሱ ሎሌ ለማድረግ እንጂ ትክክለኛ ስርዓት ኑሮት አይደለም። ይህም ራሱ መምህር ያደረገ ስላልተማረና ስላላወቀ መጽሐፍ ቅዱሱን እንዳሻው ይተረጉመዋል፣ እንዳስፈለገው ያትተዋል እንጂ ምክንያታዊ ሆኖ ወንበር ተምሮ ዝቅ ብሎ መምህራንን ጠይቆ የሚያውቀው ትምህርት ስለሌለው እንዳሻው ይሄዳል። እንዳሻው የሚሄድ ደግሞ ውሃ ነው። ውሃን ደግሞ የተከተለ ገደል ይገባል። ለምን ቢባል ውሃን ተከተሉት ለንጥ አለት ውስጥ ይጥላል፣ ገደል ውስጥ ይከታል። አሳ የላሰው ድንጋይ አዳልጦ ይጥላል። ብዙ ነገር አለ። ነገር ግን ውሃን የሚያውቀውን ባለመርከቡን ተከተሉ። ባለመርከቡ ብዙ ምስጢር ያውቃል። የውሃን ባህሪ ያውቀዋል። የውሃን ባህሪ ብቻ አይደለም፣ ንፋሱ ምን ጊዜ እንደሚነሳ፣ ማዕበል ምን ጊዜ ባህሩን እንደሚያናውጠው ያውቃል። ስለዚህ መርከቧን ለመንዳት ሲፈልግ ጊዜውን ሰዓቱን አይቶ፣ ሌሊት ከሆነ የከዋክብትን አቅጣጫ፣ የነፋሱን ማንነት፣ የነፋሱን ከባድና ዝቅተኛ መሆን በሽታው ይለየዋል። በጆሮ ሲሰማ ያውቀዋል። ይህም ማለት ምንድን ነው? በባህሩ ላይ ያለውን በሞላ ባህሪ በሚችለው ተረድቷል፣ አውቋል ማለት ነው። ስለዚህ በዛ ላይ የሚኖረውን ያም ማለት ባህር በሆነችዋ ቤተ ክርስቲያን በዛች ላይ የታነጸችዋ ቅድስት ቤተ ክርስቲያን አለች። አማናዊት መርከብ ኖህ የዳነባት ልጆቿም የተረፉባት ቤተ ክርስቲያን አለች። በዚያች ቤተ ክርስቲያን ላይ ስንኖር የማዕበሉን ሞገድ ያዞውን በባህር ውስጥ ያሉትን ሁሉ አሳ አንበሪዎች የምንቋቋምበትን ምስጢር እናገኛለን ማለት ነው። ምክንያቱም ባለመርከቦች ነን። ባለመርከቦቹ ማለት የቅድስት ቤተ ክርስቲያን ልጆች ነን ማለት ነው። መርከብ የተባለችው ቅድስት ቤተ ክርስቲያን ናት። ቅድስት ቤተ ክርስቲያን ደግሞ የተአነጸችውና የተሰራችው በአለት ላይ ነው። በአለት ላይ ከተሰራች ደግሞ አሸዋ አይደለችም፣ አትፈረፈርም። ምክንያቱም አለት ነው። ውሃ መጥቶ አይገፋትም፣ ምክንያቱም አለት ስለሆነ የታነጸችበት። ነፋስ መጥቶ አያነሳትም፣ ነፋስ በአለት ላይ ስለታነጸች። አፈሩን ሊሸረሽር ኮረብታውን ሊንድ ይችላል፣ አለትን ግን አያናውጥም። ስለዚህ ጌታችን አምላካችን ኢየሱስ ክርስቶስ ባነጻት በመሰረታት ሐዋርያዊት ቤተ ክርስቲያን ስር ተጠልለን በዙሪያው በዓለሙ ባህር ውስጥ የሚተራመሱትን ግን ለይተን ልናውቃቸው ይገባል ማለት ነው። ያም በቤተ ክርስቲያን የሚኖር በእውነተኛዋ መርከብ ያደገ ሰውም በምን ጊዜ ወደ የብስ መውጣት እንዳለበት ያውቃል። የአራዊትን አኗኗራቸውን፣ ዘይቤያቸውን፣ ፍላጎታቸውን፣ ጠንካራ ጎናቸውን፣ ደካማ ጎናቸውን ያውቃል። ለምን ከተባለ ከመርከቡ ላይ ሆኖ ሁሉን አይቷልና። ከመርከቡ ላይ ሆኖ እንዴት ሁሉን አየ ከተባላችሁ እኛ እኮ የኖህ ልጆች ነን። ታዲያ በኖህ ዘመን እኮ ፍጥረት የተባለ በሞላ ወንድና ሴት እየሆነ ወደ መርከቧ ገብቷል። ያም ማለት ትህትናና ፍቅር ያላት ስለ ሁሉ የምትማልድ ቤተ ክርስቲያን፣ ክፉ ናችሁ ብላ የማታሳድድ የመጡትንም አክብራ የምትቀበል ቤተ ክርስቲያን ስለሆነች የዛ ልጆች የሆኑ ሁሉ የአጋንንትን መልእክተኞች ያውቋቸዋል፣ ይዋጓቸዋል። ስለዚህ እኛም እንደ አባቶቻችን አውቀን ከሐሰተኞች መምህራን ለመራቅ የምንችለውን ነገር እናደርግ ዘንድ በአክብሮት እጠይቃችኋለሁ። መንፈሳዊ ማዕድን አዘጋጅቶ ከማዕዱ ግን የማይበላ እርሱ ሐሳዊ ነቢይ ነውና የሐሰት ትምህርት የሚያስተምሩ ደግሞ በገድላቸው ምንም ዋጋ አያገኙም ይላል። አያችሁ፣ ከማዕዱ የማይበላ ሐሰተኞች መምህራን የሚያስተምሩት እነሱ አይደለም ሊኖሩት ሊጠቁሙት የሚፈሩትን ነገር ይፈርዳሉ፣ በእኛ ላይ ጫና ያደርጋሉ። ያም ማለት የሐሰተኞች መምህራን ጽድቅ በአደባባይ ነው። በአደባባይ ይጸልያሉ፣ በአደባባይ ታምር አደረግን ይላሉ፣ በአደባባይ ፈወስን ይላሉ፣ በአደባባይ ጻድቅ ነን ይላሉ፣ በአደባባይ ሐዋርያ ነን ይላሉ፣ በአደባባይ የእግዚአብሔር መልእክተኛ ነን ይላሉ። ነገር ግን በእውነተኛ ሕይወታቸው ግን የእግዚአብሔር መልእክተኞች አይደሉም፣ የአደባባይ መልእክተኞች ናቸው። ስለዚህ ከነዚህ መምህራን የምንጠበቀውና የምናውቅበት ነገር ምንድን ነው ከተባለ በከንቱ ውዳሴ የሚናጡ ራሳቸውን ከፍ የሚያደርጉ ከሆነ፣ ሁል ጊዜ በእኛ በረከት ይድረስባቸው የሚሉ ከሆነ፣ እንደ ሁል ጊዜ የእኛ በረከት የእኛ ቡራኬ ይድረሳቸው የሚሉ ከሆነ፣ በዓለም ላይ ባለው ማህበራዊ ሚዲያ የሚናጡ ከሆነ እመነኝ የሆነ ችግር አለ፣ የሆነ ቀን ትደርስበታለህ። ስለዚህ ከሐሰተኞች መምህራን ለመዳን ብዙኃን ይመጽኡ በስምየ እንዘ ይብሉ አነ ውእቱ ክርስቶስ፣ ኢየሱስ ክርስቶስ ብዙዎች በስሜ ይመጣሉ፣ ከዛም አልፎ እኔ ክርስቶስ ነኝ ይሏችኋል ተብለናል። ይህ አይደለም። በራእየ ዮሐንስ ላይ እንደተጻፈልን ምን ይላል መሰላችሁ? ራእየ ዮሐንስ ይህን ቁጥር አይምሮ ያለው የሰው ልጅ ያውቀዋል አለ። ቁጥሩም የሰው ቁጥር ስለሆነ ይታወቃል አለ። ቁጥሩም 666 ነው። ቅድስት ቤተ ክርስቲያን ከ1000 ዓመት በፊት ይህንን ታላቅ መጽሐፍ ከትባ አስቀምጣለች። ኢሉሚናቲን ወይም 666 የሚባለውን የሐሳዊ መሲህን ዋና መንገድ ጠራጊ New World Order የሚባለው አዲሱ የዓለም ስርዓት ፋና ወጊ የሆነው ይህ ኢሉሚናቲ ወይም 666 የሚባለው እንደሚመጣ ቅድስት ቤተ ክርስቲያን ከትባለች። አመጣጡንም ተናግራለች። Microchip ቴክኖሎጂን እንደሚጠቀም፣ ይህም ማለት microchip ቴክኖሎጂን ለመጠቀም ሰዎችን ወጥመድ እንደሚያደርግ በቀኝ እጃቸው በግንባራቸው ይቀብረዋል ይላል። ይሄ ብቻ አይደለም። Microchip ኡ አሁን በጣም ረቆ መጥቷል። በምግብ መልኩ ሊሰጥ ይችላል። ያም ማለት ምግብ ከሆነ digest ሆኖ ሊወጣ ይችላል ትለኝ ይሆናል ዘመናዊ የሳይንስ ተማሪ። አይደለም። ሰውነታችን magnetic ነው። የራሱ የሆነ system አለው። ያም ማለት ምግቡን በዋጥነው ቁጥር በዋጥነውና ላምጠን ወደ ሆዳችን በገባ ቅጽበት ያ ኤሌክትሪክ system ከሆነ የሰውነታችን አካል ጋር ራሱ እንደ ማግኔት ተጣብቆ እንዲቀሩ ነው የተሰራ። ይህንን ለመቃወምና damage ለማድረግ የት ነው መሄድ ያለብህ ከተባልክ እዚህ የተሻለ ዓለም ካገኘ ሂድ። ግን ያን አይደለም። ሁሉን በእግዚአብሔር ስም አድርግ እንጂ ሙት የሚያነሳ ጨለማና ብርሃንን የፈጠረ ዓለማትን ሁሉ የፈጠረ እግዚአብሔር ከኛ ጋር ነው። ይህን ሁሉ ለማሸነፍና ድል ለማድረግ ቅዱስ ጳውሎስ ምንድን ነው ያለ? በዚያን ጊዜ ሁሉ ያሉት መምጫቸውና መነሻቸው ስለማይታወቅ ሁሉን ስመ እግዚአብሔር እየጠራችሁ አድርጉት። ያም ማለት cookies ትበላለህ፣ የአሳማ ስጋ እየበላ ነው መኒ ብዙ የተለያዩ ርኩሰት ያለባቸው ነገር እየተመገብን ነው። ነገር ግን የሰው ልጅ የተሰጠው ጸጋ አለ፣ ክርስቶስን የሚያምንና የክርስቶስ ወዳጅ የሆነ ሁሉ። ለምን ብትለኝ ያን የረከሰ ነገር ባርኮ የመብላት ጸጋን ተሰጥቶናል። ስመ እግዚአብሔር እየጠራን እናድርገው። አጋንንት የሰለጠነበትን ሁሉ ስመ እግዚአብሔር እየተጠራ ሲሆን ያ የረከሰው ነገር ይቀደሳል። ይህንም ካልክ ያልተፈቀደ ነገር ቢሆንም ስመ እግዚአብሔር ከጠራ ነው አድርጉት እያልከን አደል ካላችሁኝ፣ አይደለም። መጽሐፍ ምን ይላል መሰላችሁ? ካህኑ ጠዋት ማታ ስናገኝ አንድ ቄስ መስቀል እንሳለማለን። መስቀል ስንሳለም በተሳለምን ቁጥር እግዚአብሔር ይፍታ ይላል ካህኑ። እግዚአብሔር ይፍታ ሲለን ልንናዘዘው ለኑዛዜ ልናቀርበው የማይቻለን ኃጢአት ይሰረይልናል በካህኑ ስልጣን በዚያች እግዚአብሔር ይፍታ በተባለችው። ያም ማለት ለምሳሌ ሳናውቀው የሰራነው ኃጢአት የማይታወቀን ለመናገር የማይታወቀን ኃጢአት ማለት ነው። ያ ካለ ስንናዘዝ ወደ እግዚአብሔር ስንቀርብ የማንናገረው ነገር ያን ነገር ካህኑ እግዚአብሔር ይፍታ ሲል ይሰረይልናል። ስለዚህ ያን የሚያስተሰርይልን እግዚአብሔር ልክ እንደዚህ ጥቃቅን የሆኑትን የተሰወሩትን ነገር ነው እንጂ በግልጽ የምናውቀውን ነገርስ እንድናደርግ አልተፈቀደልንም።
ለምን ቢባል አባቶቻችንም አላዘዙም። ነገር ግን የማናቀው ነገር ቢኖር ነው። ግልጽ ሆኖ የመጣ ነገር ሳይሆን የማናቀው ተሰውሮ በሆነ ነገር ተሸፍኖ ምንም የማናቀው ነገር ቢኖር ግን ያነ ነገር በእኛ ላይ ፍዳ እንዳያመጣብን ፍጹም በሆነ እምነት እግዚአብሔርን አምነን አማትበን የሚመገብ ከሆነ ልንመገበው ይገባል፣ የሚለበስ ከሆነም ልንለብሰው ይገባል ማለት ነው። ያ በግልጽ የታወቀ ነገር ከሆነ ግን ልናደርገው አይገባም። ስርዓተ ቤተ ክርስቲያንም አንድም ቦታ ላይ አይፈቅድም። አሁን ተግባብተናል ብዬ አስባለሁ። ስለዚህ ውድ ኢትዮጵያውያን የኦርቶዶክሳዊ ተዋሕዶ እህት ወንድሞች በሙሉ ወደ እግዚአብሔር ቀርበን ይህን የዘንዶውን ትክክለኛውን ነገር በአደባባይ የመጣውን ልንዋገው ይገባል። በመጀመሪያ ደረጃ የምናውቀው ከሆነ፣ የተረዳነው ከሆነ፣ በትክክል መሆኑን ካወቅነ አይ ይህን ነገር አናደርግም፣ እኛ የሰማዕታት ልጆች ነን፣ አንገታችን ለስለት አዎ እግራችን ለጠጠር ደረታችን ለጦር ሰጥተን እንሞታለን እንጂ እኛ የሐዋርያት ልጆች ሁነን የአጋንንትን ስራ አንሰራም፣ ከአጋንንትም ጋር ህብረት የለንም ብለን ልንቃወመውና ተጋድሎ ልናደርግ ይገባል ማለት ነው። ምክንያቱም ይህን ተጋድሎ ስናደርግ ደግሞ የነ ቅዱስ መርቆሬዎስ፣ የነ ቅዱስ ፋሲለደስ፣ የነ ቅዱስ ጊዮርጊስ፣ የነ ቅዱስ ቂርቆስ አምላክ እኛንም ይታደገናል። ክብርን እንድናገኝ ጽናትን እንድናገኝ እግዚአብሔር ምክንያት ይሆነናል። የእግዚአብሔርን መንግስት ለመውረስ ትሁት መሆን ነው የሚያስፈልገው። ምክንያቱም በትህትና እስከ ዛሬ በኢትዮጵያ ኦርቶዶክሳዊ ተዋሕዶ ይሁን በሌላኛው የኦርቶዶክሳዊ ተዋሕዶ ሃይማኖት ዓለም ያለን አንድ ክርስቲያን እንደ ምክንያት አምጡልኝ ትሁት ሆኖ የከበረ እንጂ ትዕቢታም ሆኖ የከበረ በቤተ ክርስቲያናችን አይታወቅም። ትዕቢታሞች ሁሉ ግን በተናቁት ሰዎች፣ ትሁት በሆኑ ሰዎች ድል ሲነሱ አይተናል። ስለዚህ ትሁታን ሆነን የእግዚአብሔር ትክክለኛ ባሪዎች የመንፈስ ቅዱስ ማደሪያ እንድንሆን መሻት አለብን ማለት ነው። ስለዚህ በዓለም ያሉ ትዕቢታሞች ሁሉ ራሳቸውን የሚያጸድቁ እንግዲህ ልብ በሉ፣ አጋንንት የላካቸው የአጋንንት መልእክተኞች ስራቸው ምንድን ነው ብያችኋለሁ ቅድም። ውሸታሞቹ የመጀመሪያ ደረጃቸው አንተ የምትኖርበት ዓለም ጨለማ ነው ይሏቸዋል። Logic ይባላል። ይህም ማለት ያንን ሰው በነገር መንታዊ እንዲፈጠር ማድረግ፣ ልቡናው ላይ አይምሮው ላይ ጥርጣሬ እንዲፈጠር ማድረግ፣ ከዛ በዛች ቅጽበት ገብቶ ሰውየውን እንደፈለጉ መበርበር፣ አይምሮ እንዲተራመስ ማድረግ፣ በጭንቀት እንዲጨቀይ ማድረግ። ያን ካደረጉ በኋላ እኛን direct አይምሮአችን ካልተሰበሰበ ለነሱ ትክክለኛውን መልስ መመለስ እንደማንችል ያውቁታል። ይህ ደግሞ አጋንንታዊ አሰራር መሆኑን ልንረዳ ይገባል። ነገር ግን ያ ከመሆኑ በፊት የነሱ ይህ ፍልስፍናና አጋንንት የቃኛቸው የሐሰት አሰራር በእኛ ላይ እንዳይሰለጥንብን ምን ማድረግ አለብን ብያችኋለሁ? ማማተብ መቻል አለብን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን ያስታፍርከ እግዚአብሔር ልንለው ይገባል። እግዚአብሔር ይገስጽህ ብለን ልንል ይገባል። ይህን ስናደርግ አባቶቻችን የረዳቸው እግዚአብሔር ለአባቶቻችን የቆመው መንፈስ ቅዱስ ከእኛ ጋር ይቆማል ማለት ነው። ይህም ሲሆን ደግሞ በጎችን ከሚነጥቋቸው ተኩላ ለባሽ በጎች እግዚአብሔር ያድነናል። እነሱንም መንፈስ ቅዱስን በጠራን ቁጥር ከላያቸው ላይ ያለው አጋንንት ስለሚገፈፍና የሚያስለፈልፋቸው እርኩስ መንፈስ ስለሚርቃቸው ማንነታቸውን እናውቀዋለን። ለምን ቢባል የሚናገሩትን ያጣሉ፣ አንደበታቸው ይታሰራል። እንደው ዝም ብለን እንደ ትዕቢታም ሰው ወደ መናፍቃን ስንሄድ መናፍቃን በድንገት ቢያገኙን ለክርክር ቢያነሱብን የመጀመሪያ ስራችን የሚሆነው በርከክ ብለን ፊታችን ወደ ፀሐይ መውጫ ዙረን ጸሎተ ማርያም ማድረስ፣ ከዛም በኋላ ፊታችን መላ ሰውነታችን አማትበን ወደ ጉባኤው መግባት። ያን ስናደርግ ሰውየውን የሚንጠው የሚሾፍረው አጋንንት በእመቤታችን ቃል ኪዳን በእግዚአብሔር ቸርነት ከሰውየው ላይ ይርቃል። ያም ማለት በአደባባይ በካራቲ በእርግጫ የሚጥሉት ውሸታሞቹ ነቢያት ባዷቸውን ይቀራሉ። እነዛ ውሸታሞቹ እኛንን ኢየሱስ ላከን እያሉ የሚያጭበረብሩት፣ account ላይ ብር ከተትን የሚሉት፣ እኛ ሙት እናስነሳለን የሚሉት፣ መቃብር ላይ የሚንከባለሉት፣ በከተማው ላይ የሕፃናትን ደም የሚጠጡት፣ ራሳቸውን ያነገሱት፣ ራሳቸውን ያከበሩት፣ ራሳቸውን እንደ ገዥና እንደ ጌታ የቆጠሩት ሁሉ ዲያብሎስ ስለሆነ ይህንን ክብር የሰጣቸውና ለዛ ለከንቱ ውዳሴ እንዲናጡ መሳሪያ ያደረጋቸው የሚሾፍራቸውን ዋናውን ሹፌር በምንድን ነው መቅጣት ያለብን? በጸሎተ ማርያምና በእግዚአብሔር ስም።
የእመቤታችን ጸሎት፣ ጸሎተ ማርያም አባቶቻችን የተጠቀሙበት። አዎ እነ ኢሳይያስ፣ እነ ቅዱስ ኤፍሬም ሶርያዊ፣ እነ አባ ሕርያቆስ፣ ሐዋርያት በሞላ ጻድቃን ሰማዕታት የከበሩበት ትልቅ ቁልፍ ነው። አጋንንትን ድል መንሻ ትልቅ ሰማያዊ ሰይፍ ነው። በዛ ልንጠቀም ይገባል። እመኑኝ፣ እመቤታችን ስትጠሩ ማንም መናፍቅ አጋንንት ያደረበት ጠንቋይ የሚሆን ምንም ይሁን ሰውነቱ ይኮፋተራል፣ ሰውነቱ ይቅበዘበዛል። ምናልባትም እኔ ሰይጣን ነኝ እያልከኝ ነው ሊለን ሁሉ ይችላል። ለምን ከተባለ ከላዩ ላይ ያለው ነው የሚያናግረው። ወዳጄ አስተውል። ይህን የሚለው የአንተን አይምሮ ለመስረቅ ነው። አንተ ከአይምሮ ያለውን ሰማያዊውን ጌታ ሰላም የሚሰጠንን እግዚአብሔርን ይዘን እናታችን እመብርሃን እግዝእትነ ማርያምን ምርኩዝ አድርገን እንቆማለን። ምክንያቱም የሚሰበር ምርኩስ አይደለም የያዝነው፣ የአምላክን እናት ነው። የአምላክ እናት ደግሞ አምላኳን ትመስላለች። አዎ ብሌት የለባትም። ጨርቅ ዘመን ብዛት ብል ይበለዋል ራሱ ይበጣጥሳል። የእመቤታችን ቃል ኪዳንና የእመቤታችን ጸጋ በረከት እናትነት ግን በዘመን አይለወጥም፣ ለዘላለም ጸንቶ የሚኖር ነው። ለምን ከተባለ የዘላለማዊው አምላክ የእግዚአብሔር እናቱ ስለሆነች። እኛም የእግዚአብሔር ልጆች ዘላለማዊ እንሆን ዘንድ በእግዚአብሔር አምነን ክብርና ጸጋ እንድናገኝ በቀኙ እንድንቆም የእግዚአብሔር አምላካችን መልካም ፈቃዱ ይሁንልን። እመብርሃን እግዝእትነ ማርያም በቃል ኪዳን ትጎብኘን። አያችሁ ወገኖቼ፣ ዓለማችን በብዙ ድክመትና በብዙ ጠንካራ ጎን የተሞላች ናት። ያም ማለት አዲሱ ስርዓት፣ ይህም አጋንንት የቀየሰውና የሚያሰራው ደካማ ጎን፣ ጠንካራ ጎን ይጠናል። ይህ የአጋንንት ስራ ነው። ይሄ የስለላ ስራ የማን ስራ እንደሆነ ታውቃላችሁ? የአጋንንት ስራ ነው። ድክመታችን በመያዝ እኛን ለማሸማቀቅ ይሰራሉ። እኛን ለማሸማቀቅ ደግሞ ምን ያደርጋሉ? ለምሳሌ ባለስልጣኑን የመጀመሪያ ድክመቱ background ኡ ይጠናል። ከዛ ከተጠና በኋላ ስልጣን ይሰጠዋል። ከስልጣኑ ለቃለሁ ቢል ግን አጋንንት ስለሆነ የሾመው፣ አጋንንት ስለሆነ ባሪያ እንዲሆን የመረጠው፣ ይህንን ብታደርግ ይህ ምስጢርን አወጣብሃለሁ ሲል ያ ሰውዬ ለስጋ ፍላጎቱ ሲል ተገዝቶ ይኖራል። ቅድም አንብቤላችኋለሁ። ከእግዚአብሔር ያልሆኑት ሁሉ ለስጋ ፍላጎታቸው ብቻ ይኖራሉ እንጂ ለመንፈሳዊ ሕይወታቸው አይኖሩም። ያም ማለት የስጋ ክብራቸው እንዲጠበቅ እንጂ በሰማያዊ ስላለ ክብራቸው አይጨነቁም። እኛ ለምሳሌ እኔ አሁን በደለኛ ኃጢአተኛ ነኝ። ኃጢአትና በደሌን ማንም ሰው በአደባባይ ላይ ቢነዘው ምን ቸገራችሁ? እኔ አልችልም። እርግጥ ነው ሊከፋኝ ይችል ይሆናል። ነገር ግን አባቶችን ያጸና እግዚአብሔር እንዲያጸናኝ በጸሎታችሁ አስቡኝ እላለሁ ኃጢአተኛው ወንድማችሁ። እኛ በስጋ የእኛን ኃጢአት ለሚያወሩ ሰዎች ክርስቲያን ከሆን፣ ክርስቶሳዊ ከሆነ፣ የኦርቶዶክሳዊ ተዋሕዶ ሃይማኖት ተከታዮች ከሆነ በስጋ ለሚያጠፉት ሰዎች ጽድቃችን ልንጨነቅ አይገባም። እንደውም የእኛን ዝቅ ዝቅ አድርገው ከሚያንቋሹሽን ሰዎች ይልቅ ከፍ ከፍ አድርገው ሊጥሉን የተነሱትን ነው ልንፈራ የሚገባው። ምክንያቱም በከንቱ ውዳሴ ብዙ ነገሮችን ማየት እንችላለን። አዳም እኮ ከገነት የወጣው በከንቱ ውዳሴ እኮ ነው። ሔዋንን ሲያቆለጳጵሳት እኮ ነው። ሔዋን የምድርና የሰማይ ንግሥት ነሽ አላት። በዚህ ጊዜ ፈገግ አለች። በፈገግታዋም አይምሮዋን ሰለበው፣ ሰረቃት። ከዛ በኋላ በቃል ምልልስ አንደበቷን እንደ ስልክ ኔትወርክ ተጠቅሞ በአይምሮዋ ተቆጣጠረ። ያም መቆጣጠር ብቻ አይደለም፣ የውሸት ምስልን አሳየችው። እናም አጋንንትም እኛን ከእግዚአብሔር ሊለየን ሲመጣ የውሸት ምስል ያዘጋጅልናል። ያም ማለት የማናገኘው ጽድቅ ወደ ጨለማ እየወሰደን እያለ እኮ ነው። ወደማይነጋ ጨለማ፣ ወደ ድቅድቅ ጨለማ፣ መከራውና ስቃዩ ወደ በዛበት ጨለማ እያስገቡን በቃ በጌታ በሰይጣን እመን፣ የፈለግከው ይሆንልሃል። ዝነኛ መሆን ነው የምትፈልገው፣ ይሳካልሃል። ገንዘብ ማግኘት ነው የምትፈልገው፣ ይሳካልሃል። ታዋቂ መሆን ነው የምትፈልገው፣ ይሳካልሃል። ምንድን ነው መሆን የምትፈልገው ብሎ ያቀርባል። ለምን? ምድራዊ ሕይወት ብቻ እንዲኖረን። የምንፈርመው ግን በደማችን መሆኑን አትዘንጉ። ነገር ግን እስኪ በዓለም ያላችሁት ይሄ ቪዲዮ የደረሳችሁ ራሳችሁን ታዘቡት። የገባችሁ ካላችሁም ወደ እግዚአብሔር ተመለሱ። እግዚአብሔር መሐሪ አምላክ ነው። ብናለቅስ ብናነባ ይሰማናል፣ ይቅር ይለናል። እግዚአብሔር አልቅሰን እንለምነው እንጂ ቸር አባት ነው፣ ጨካኝ ጌታ አይደለም። እስኪ የምታውቋቸውን በተለያየ ሃይማኖት የሚኖሩትን ሰዎች እዩዋቸው። አለባበሳቸው ያምራል። ለምን ቢባል አጋንንት በባህሪው አለባበሱ ያምራል። ለምን ነው አለባበሱ የሚያምረው? አይናችን ምግብ እንደሚወድ ስለሚያውቅ። አይናችን ምግብ ይወዳል። ምን አይነት ምግብ? አሁን በጣም ቆንጆ ሞዴሊስት የሆነችን ሴት ሲያይ ሰው ሁሉ፣ ወንዱ ሁሉ፣ ጎረምሳው ሁሉ ልቡ ደጭ ይላል፣ አይምሮው ዝሎ ፈዞ ይቀራል። አንዳንድ ጊዜ እንደውም ብዙ ወንዶች ተሰብስበው ከተቀመጡበት አካባቢ አንዲት ሴት መልኳ የሚያምር ከሆነ፣ ሰውነቷን በደንብ አድርጋ እያሳየች የምትሄድ ከሆነ፣ በተመሳሳይ ሰዓት ሁሉንም ብትመለከቷቸው አንድም ሰው ወደ ሌላ direction የለም፣ ወደ እሷ ብቻ ሲመለከት ያላችሁ አጋንንት። ስለዚህ ዋናውን ስራ የሚሰራው በምንድን ነው ብያችኋለሁ? እኛ በምንስትበትና አይናችን በሚፈልገው መጠን ይሰራል። ይህም ስጋ የተባለው እውር ስለሆነ ያን ድክመታችን ይጠቀምበታል ማለት ነው። ያን ድክመታችን ለመቋቋምና ለማሸነፍ ደግሞ ወደ እግዚአብሔር መቅረብ፣ መስገድ። አሁን ለምሳሌ ስገዱ። የሰገድን ጊዜ በዝሙት የሚፈትነን አጋንንት ተብረክርኮ እልም ነው የሚለው። እስኪ ሞክሩት። በቀን 40፣ 64፣ 100ም፣ 300ም፣ 1000ም እያላችሁ ስገዱ። ዙሪያችሁ በእሳት ሰንሰለት ይታጠራል። የዛን ጊዜ እናንተን የሚፈትናችሁ አጋንንት ከእናንተ ላይ ወጥቶ በኖ ይሄዳል። ምክንያቱም እሱ መስገድ አይፈልግማ። ስግደት የጽድቅ ስራ ነው። እሱ የሚፈልገው መጨፈሩን፣ መዝለሉን፣ በዝሙት መዳራቱን፣ ራሳችን ስተን መውደቃችን ነውና ያን ነገር የማይፈልገውን አጋንንት የምንቋቋመው በስግደት፣ በጸሎት፣ ወደ እግዚአብሔር በመቅረብ ነው እንጂ በሌላ ብልጠት አይደለም። በስጋ ፍልስፍና ከሄድን እድሜው ረጅም ከመሆኑ የተነሳ አጋንንት እድሜው ረጅም ነው አልኳችሁ። እውነት ነው። ከወደቀበት ጊዜ አንስቶ ሲታሰብ እድሜው ረጅም ነው። ግን የእኛን ደካማ ጎንም ይሁን ጠንካራ ጎን ከልባችን የምናስበውን የማወቅ ስልጣን የለውም። ማወቅ ያለባችሁ ነገር የተናገርነውን ያውቃል። ጆሮ ጠቢ ነው። ጆሮ ጠቢ ነው። የተናገርነውን ያውቃል። አሁን በልባችን ከአንድ ሰው ጋር ምን እንደመከርን፣ ምን እንዳደረግን፣ ነገ ገዳም ልንሄድ ነው፣ ነገ ሱባኤ ልገባ ነው ካልን በደንብ አድርጎ ይሰማል። እዛ በደንብ ስራ ያዘጋጅልናል። እስኪ ዝም ብለን ሳናወራ እንስራ። ዝም ብለን ከሆነ ግን የምናደርገው አድርጉትና ያዕቆብ ውሸታም ነህ በሉኝ። ይህ እኮ ከእግዚአብሔር ቃል የተገኘ እንጂ ከእኔ የተገኘ አይደለም። እኔ ምክንያት እኮ ነኝ። ይህንን ለማስተማር እኮ ክብርም ይሁን ሀብተ መንፈስ ቅዱስ እኮ የተሰጠኝ አይደለም። ኃጢአተኛ በደለኛ ነኝ። ነገር ግን በእግዚአብሔር ቸርነት እግዚአብሔር እንደወደደ እንደፈቀደ እናገራለሁ። ቸርነቱ ብዙ ስለሆነ ይህን እንዳደርግ የፈቀደልኝ እግዚአብሔርም የተመሰገነ ይሁን። እናንተም ደግሞ በጸሎታችሁ እርዱኝ እህት ወንድሞቼ። ስለዚህ አጋንንት በልብ የታሰበን የማያውቅ ከሆነ ብቻ እኛ ምንም መስራት ብቻ መስራት፣ በቃ መስራት። ያን ስናደርግ አጋንንትን ድል ነስተነው ለክብር እንበቃለን ማለት ነው። እግዚአብሔር ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን ይጠብቅልን። ደግሞም ከሐሳዊ መሲዎች፣ ከሐሰተኞች መምህራን፣ ከውሸታሞች አገልጋይ ነን ባዮች፣ ከውሸታም ተኩላዎች እግዚአብሔር በቸርነቱ ይጠብቀን። እኛም ድነን ሌላውንም ለማዳን መልካም ፈቃዱ ይሁንልን። እግዚአብሔር የተናገረውን አያስቀርም። እግዚአብሔር የተናገረው ሁሉ ይሆናል። ነገር ግን የተናገረው ሁሉ መልካም ነገር እንዲሆንልን በእኛ ላይ እግዚአብሔር ይፍቀድልን። ሀገራችን ኢትዮጵያን ይጠብቅልን። አጋንንትን ድል ነስተን የአባቶቻችን ክብር እንድናገኝ የእግዚአብሔር ቸርነት፣ የቅዱሳን ጸሎት፣ የእመብርሃን ቃል ኪዳን፣ የሰማዕታት የጻድቃን ሁሉ ቃል ኪዳን አይለየንም። ሀገራችን እግዚአብሔር ይጠብቅልን። የእውነት ሀገራችን ሰላማዊ ሀገር ናት። በዓለም ላይ ሌላው ሁሉ ሲደፈርስ፣ ሰላሙን ሲያጣ፣ ኢትዮጵያ ውስጥ ግን አሁን አሁን እኛም ሰላም አጥተናል። ታዲያ ያጣነው ሰላም፣ የደፈረሰው ሕይወታችን እንዲጠራልን፣ ያጣነው ሰላም እንዲመለስልን፣ በቃ መጠጊያ መኖሪያ አጥተን የምንሰቃየው ሁሉ ሰላማዊ ሕይወት እንኖር ዘንድ እግዚአብሔር የተባረከውን ቅዱስ ዘመን ያፋጥንልን፣ አሟሟታችን ያሳምርልን፣ ወጥቶ ከመቅረት ያድነን። በመላው ዓለም የምትገኙት ወንድሞች ሆይ፣ የናፈቃችኋት ሀገራችሁን ኢትዮጵያን እግዚአብሔር በቸርነቱ ያሳያችሁ፣ ከሀገራችሁም የሀገራችሁን አፈር ለመቅመስ ያብቃችሁ። እግዚአብሔር አዎ የለመኑትን አይነሳም፣ የነገሩትን አይረሳም። ስለዚህ እናንተም ቢሆን በምትኖሩበት ዓለም ሁሉ እግዚአብሔር አምላክ ምኞታችሁን እንዲያሳካላችሁ ጠዋት ማታ ወደ እግዚአብሔር አመልክቱ። እግዚአብሔርም ልመናችሁን ይስማችሁ ይስማን። ለዛሬው ያዘጋጀሁላችሁ የትምህርት ርዕስ ይህንን አሁን የተማርንበት ይመስል ነበር። ከሐሳውያን መሲዎች እንዴት መራቅ እንዳለብን፣ ሐሳዊ መሲዎችን፣ ሐሰተኛ መምህራን እንዴት እናውቃቸዋለን በሚል ርዕስ ነበረ የተነጋገርነው። እናም እግዚአብሔር ከሁላችን ጋር ይሁን። የተማርነውን ደግሞ በእዝነ ልቦናችን ያሳድርብን። ይህ ዘአርእስተ አላብ የተሰኘው YouTube channel ለሌላው ሁሉ እንዲዳረስ share አድርጉት። Comment ስታደርጉ comment ሲሆንም ይታያል። Like ስታደርጉ ይታያል። Share ስታደርጉት ለሌሎቹ ይዳረሳል።
በዚህ መልእክት የሚከፋቸው ሐሰተኛ መምህራንና ሐሰተኛ መምህራንን ሹፌር አድርጎ የሚነዳው አጋንንት ብቻ እንጂ የሰው ልጅ ሁሉ ደስተኛ ነው የሚሆነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ውድ ኢትዮጵያውያን የዘአርስጣላብ ቤተሰቦች እንደምንሰነበታችሁ፣ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ወንድማችሁ ያዕቆብ ዘልበረድ ፈጠነ ነኝ። እንዴት ቆያችሁ? እንደምንሰነበታችሁ? ቤተሰብ፣ ስራ፣ ኑሮ፣ ጤና ሁሉ ሰላም ነው አይደል? ባላችሁበት ሁሉ ሰላማዊ ጌታችን ኢየሱስ ክርስቶስ ሰላሙን ይስጠን ይስጣችሁ። እግዚአብሔር አምላክ ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊ ተዋሕዶን በቸርነቱ ይጠብቅልን። ዛሬ እግዚአብሔር እንደወደደና እንደፈቀደ መጠን የምንነጋገርበት ብዬ ያሰብኩት ርዕስ አለኝ። ይኸውም ስለ ሐሰተኞች መምህራን እንዴት እናውቃቸዋለን፣ በምን እንረዳቸዋለን በሚል ኃይለ ቃል የምንነጋገር ይሆናል ማለት ነው። ስለዚህ ይህንን እስከ መጨረሻው እንድትከታተሉኝ በትህትና በአክብሮት እጠይቃለሁ። ዘአርስጣላብ ለተሰኘው ለዚህ ዩቲዩብ